ሰላም ጤና ይስጥልኝ። ታድላ ነኝ ከታዱ ግሬት ቲዩብ። ከአሁን በፊት ባቀረብኳቸው የተለያዩ ቪዲዮዎች ላይ ከግዢ ጋር በተያያዘ ያሉ አሰራሮችን ሳሳውቃችሁ ቆይቻለሁኝ። በዛሬ ቪዲዮ ላይ እንግዲህ ደግሞ የዋጋ ማስተካከያ በተመለከተ እንወያያለን ማለት ነው። እንግዲህ የዋጋ ማስተካከያ ስንል ምን ማለታችን ነው? ምንስ መሟላት አለበት? የዋጋ ማስተካከያ ሲደረግ ምን ምን ነገሮች መሟላት አለባቸው የሚለውን በዛሬ ቪዲዮ ላይ አቀርባለሁኝ። ከቪዲዮዬን ከወደዳችሁት like፣ share እና subscribe አድርጉ። ቀጥታ ወደ ፕሮግራም ያልፋለሁኝ። እንግዲህ የዋጋ ማስተካከያ ማለት አንድ መስሪያ ቤት ከአቅራቢው ወይም ከተቋራጩ ጋር ባደረገው የውል ስምምነት መሰረት ወደ ስራ ሲገባ የዋጋ መጨመር ወይም የዋጋ መቀነስ ሊያጋጥም ይችላል። ይህንን የዋጋ መጨመር ወይም የዋጋ መቀነስ እንዴት ነው መፍታት የሚቻለው? እንዴት ነው ማስተካከል የሚቻለው? የሚለውም በግዢ መመሪያ 649/2001 መሰረት እንዴት ማስተካከል እንደሚቻል ነው የማቀርብላችሁ። የመጀመሪያው እንግዲህ የመጀመሪያው requirement አንድ ግዢ የዋጋ ማስተካከያ ይደረግበታል ወይም አይደረግበትም የሚለውን በውሉ ላይ ሁለቱ ወገኖች መስሪያ ቤቱና የአቅራቢው ወይም የስራ ተቋራጩ ስምምነት ላይ ከደረሱ ነው የዋጋ ማስተካከያ ማድረግ የሚቻለው እንጂ በውላቸው ላይ ስለ ዋጋ ማስተካከያ የሚጠቅስ ምንም አይነት ስምምነት ከሌለ ይህን የዋጋ ማስተካከያ ማድረግ አይቻልም ማለት ነው። ስለዚህ መጀመሪያ ላይ ውል ሲዋዋሉ ሁለቱ ወገኖች የዋጋ ማስተካከያ ማድረግ መቻልና አለመቻሉን በሚመለከት ስምምነት ላይ መድረስ አለባቸው። እንግዲህ የዋጋ ማስተካከያ ማድረግ ማለት የዋጋን መቀነስ ወይም መጨመር ሊሆን ይችላል። ብዙ ጊዜ ዋጋ ማስተካከያ ሲባል ያው ካለው inflation ተነስተን መጨመርን ብቻ consider እናደርጋለን። ነገር ግን መቀነስም የሆኑ ምርቶች ዋጋ አሁን ካለበት ወደፊት ቢቀንስ የዛን የቀነሰውን ዋጋ ሁሉ include መደረግ አለበት እና የዋጋ ማስተካከያ የሚፈጸመው በመጨመርም በመቀነስም ላይ ሊሆን ይችላል ማለት ነው። እንግዲህ ከዋጋ ማስተካከያ ከሚሰራባቸው የግዥ ዘዴ የግዥ አይነቶች ውስጥ አንዱ የግንባታ ስራ ግዥ ነው። እንግዲህ የግንባታ ስራ እንደሚታወቀው በጣም ብዙ cost የሚወጣበት ነው፣ ብዙ ግዥ የሚፈጸምበት ነው። ግን የዋጋ ማስተካከያ ከመጀመሪያውኑ እናደርጋለን አናደርግም የሚለውን ከሁለቱ ተዋዋይ ወገኖች ውሳኔ ላይ ከደረሱ በኋላ ምን ሲሆን ነው የዋጋ ማስተካከያው መደረግ ያለበት የሚለውን እናያለን። የግንባታ ስራ የሚሰራ አንድ ተቋራጭ መጀመሪያውኑ የዋጋ ማስተካከያን በተመለከተ ከመስሪያ ቤቱ ጋር ስምምነት ላይ መድረስ አለበት። ውላቸውም ይህን የሚፈቅድ መሆን መቻል አለበት። የመጀመሪያው። ሁለተኛው የዋጋ ማስተካከያ ተግባራዊ ሊደረግ የሚችለው የግንባታ ስራውን ለማጠናቀቅ የሚፈጀው ጊዜ ከ18 ወራት በላይ ሲሆንና ውሉ ተፈጻሚ መሆን ከጀመረበት ከ12 ወራት በኋላ ነው ይላል። እንግዲህ ምን ማለት ነው ይሄ? የመጀመሪያ ውል የተያዘበት ግንባታ አጠቃላይ በ normal condition የሚፈጀው ጊዜ 18 ወራትና በላይ ወይም ከአመት ከ6 ወርና በላይ የሚፈጅ ከሆነ ግንባታው፣ የ6 ወር የ5 ወር ግንባታ ምናምን አይደለም። አንድ አመት ከ6 ወርና ከዛ በላይ የሚፈጅ ግንባታ ከሆነ። ሁለተኛ ነገር ደግሞ ይሄ ግንባታ ለመፈጸም ውል ተዋውለዋል። ከውሉ ውል ከያዘ በኋላ ግንባታውን ጀምሮ 12 ወራት በኋላ ነው ይሄን ጥያቄ ማንሳት የሚችለው ማለት ነው። የዋጋ ማስተካከያ ጥያቄ ማንሳት የሚችለው አጠቃላይ ግንባታው ከ18 ወራት በላይ የሚፈጅ ሆኖ እንደገና ደግሞ አሁንም ስራውን ጀምሮ ከአንድ አመት በኋላ ነው የዋጋ ማስተካከያ ጥያቄ መጠየቅ የሚችለው ማለት ነው። ስለዚህ ከዛ በፊት ለሆነ ግንባታ፣ ከዛ በፊት በጣም ለአጭር ጊዜ የሚቆይ ግንባታ ከሆነ፣ አንድ አመት የማይፈጅ ስራ ከሆነ፣ plus ደግሞ ረጅም አመትም የሚፈጅ ሆኖ ግን አንድ አመት በታች አገልግሎት ሰጥቶ የዋጋ ማስተካከያ መጠየቅ አይችልም ማለት ነው። ስለዚህ ይህን ማወቅ መቻል አለበት። ሌላው በውሉ መሰረት የዋጋ ማስተካከያን ለማስላት የውሉ ላይ የተገለጸው ጠቋሚ አሃዝ ወይም የዋጋ index የሚሰጠው አካል ወቅታዊ መረጃ የሰጠ ሲሆን፣ እንግዲህ በሀገር ደረጃ።
ማዕከላዊ ስታቲስቲክስ ኤጀንሲ እና የግዥና ንብረት አስተዳደር ኤጀንሲዎች እያንዳንዱን material ዋጋ index ያዘጋጃሉ። ስለዚህ ጠቋሚ index ኡን መረጃ ከተገኘ በዛ መሰረት ነው ማስተካከያ በሀገር ደረጃ ያለውን የእቃዎችን ዋጋ index ካስተላለፉ በዛ መሰረት ማስተካከያው መጨመር ወይም መቀነስ ሊሰራ ይችላል ማለት ነው። አቅራቢው በውል ስምምነቱ መሰረት ባለማከናወኑ የሚፈጠረው የዋጋ ልዩነት መስተካከያ አይደረግበትም። እንግዲህ ይሄን የተቋራጩ የአፈጻጸም ችግር ካጋጠመ ለዛ እንትን አይከፈለውም ወይም አይሰራም ማለት ነው። ምክንያቱም ራሱ በራሱ በአቅራቢው ችግር ምክንያት ወይም በተቋራጩ ችግር ምክንያት ለሚፈጠረው የዋጋ መጨመር ወይም የዋጋ መቀነስ ይሄ የዋጋ ማስተካከያ አይሰራም ማለት ነው። ሌላው በውሉ መሰረት የሚደረግ የዋጋ ማስተካከያ ከጠቅላላ ግንባታ ስራው ዋጋ ከ25% በላይ ሲሆን የመስሪያ ቤቱ የበላይ ኃላፊ በቀጣይ አፈጻጸሙ ላይ ውሳኔ መወሰን እንዲችል እንዲያውቀው ማድረግ ያስፈልጋል ይላል። እንግዲህ ይህ ማለት ምን ማለት ነው? አጠቃላይ ስራው ላይ ከስራው ከአጠቃላይ ከመጀመሪያው ዋጋ ላይ ከ25 እስከ 25% ጭማሪ ወይም ቅናሽ የሚያሳይ ከሆነ አሁን ያለው የዋጋ ማስተካከያ የቀጣይ ስራዎቹ ላይ affect ስለሚያደርግ ይህንን በተመለከተ decision ላይ መድረስ ስላለበት የመስሪያ ቤቱ የበላይ አመራር፣ የበላይ ኃላፊ እሱን ለማስተካከል እንዲረዳ ማወቅ መቻል አለበት። ከ25 እና ከዛ ከ25% እና በላይ ከሆነ፣ ከዛ በታች ከሆነ ግን በሚመለከተው አካል መፈጸም ይችላል ማለት ነው። ያው የግንባታ ስራ ግዥን በተመለከተ እንዴት የዋጋ ማስተካከያ ማድረግ እንደሚቻል የተቀመጠ መመሪያ አለ፣ ቀመር አለው። በዛ ቀመር መሰረት ተፈጻሚ ይሆናል ማለት ነው። ሁለተኛው የግዢ አይነት የምክር አገልግሎት ግዢ ነው። እንደሚታወቀው እንግዲህ አንዳንድ መስሪያ ቤቶች የሙያ ድጋፍ የሚያስፈልጋቸው ተቋማት አሉና በዛ ላይ የምክር አገልግሎት ግዢ ይፈጸማል። የእውቀትን መሰረት ያደረገ ማለት ነው። ስለዚህ ምክር የሚሰጥ፣ advice የሚያደርግ ተቋም እንትን ነው። ለዛ አይነት ግዢ የፈጸመ መስሪያ ቤት ለዛ ምክር አገልግሎት ግዢ የዋጋ ማስተካከያ እንዴት ነው የሚያደርገው ብለን በምንነሳበት ጊዜ የመጀመሪያው ያው ያስፈልጋል ብሎ መስሪያ ቤቱም ይህን የምክር አገልግሎት የሚሰጠውም ተዋዋይ ወገን ሲያምንበት ውላቸው ላይ ማስተካከያ እንደሚደረግ መገለጽ መቻል አለበት። ይህ ካልሆነ ምንም አይነት treatment የለውም ማለት ነው። ሌላ በውል ላይ የዋጋ ማስተካከያ እንደሚደረግ የተፈቀደው እንደተጠበቀ ሆኖ ለአማካሪው የዋጋ ማስተካከያ ሊደረግ የሚችለው በእሱ ስህተት ባልሆነ ምክንያት የውሉ ጊዜ ከተራዘመና የመስሪያ ቤቱ የበላይ ኃላፊ ዋጋውን ማስተካከል ያስፈልጋል ብሎ ሲያምን ይሆናል ይላል። እንግዲህ መጀመሪያ ውሉ ላይ አለ። ሁለተኛ ነገር ደግሞ የአማካሪው ችግር አይደለም። ያ ተቋም፣ ያ መስሪያ ቤት ውሉን አራዝሞበት ሊሆን ይችላል። የማጠናቀቂያ ጊዜ ውሉን ካራዘመበትና የበላይ ኃላፊው ደግሞ ይሄ መራዘሙ አግባብ ነው ብሎ ካመነ የዋጋ ማስተካከያው ሊደረግ ይችላል ማለት ነው። የዋጋ ማስተካከያው በውሉ መሰረት ተፈጻሚ ለማድረግ ወይም ለማስላት ማዕከላዊ ስታቲስቲክስ ኤጀንሲ ወይም የመንግስት ግዥና ንብረት አስተዳደር ኤጀንሲ የሚሰጠውን index በመጠቀም መሆን ይኖርበታል። እንግዲህ መነሻው የትኛውንም ማስተካከያ ለማድረግ የማዕከላዊ ስታቲስቲክስ ኤጀንሲ ወይም የግዥና ንብረት አስተዳደር ኤጀንሲ የሚሰጡት ጠቋሚ አሀዝ አለ። እያንዳንዱ ዋጋ ምን ያህል እንደሆነ። ስለዚህ እነሱን መሰረት በማድረግ ነው የሚከናወነው እንጂ ማንኛውም መስሪያ ቤት ተነስቶ ይሄ material እዚህ ዋጋ ላይ ደርሷል፣ ይሄን ያህል ጨምራለሁ ወይም ይሄን ያህል ቀንሷልና በዚህን ያህል ብር ቀንሳለሁ ማለት አይችልም። ስለዚህ የነዛን index ወይም መነሻ ጠቋሚ መነሻዎችን ማዕከል ማድረግ ይጠበቃል ማለት ነው። እንግዲህ በውሉ መሰረት ለአማካሪው የሚደረገው የዋጋ ማስተካከያ ከጠቅላላ የውል ዋጋ ከ15% በላይ መሆን የለበትም። እንግዲህ የምክር አገልግሎት ከሆነ ከአጠቃላይ ዋጋው ከ15% በላይ መሆን የለበትም። እንግዲህ ይሄ rule ነው። ከዛ በላይ መጨመር ወይም ከዛ በላይ መቀነስ አይቻልም። ከ15% በላይ መጨመር ወይም ከ15% በታች መጨመር አይቻልም ማለት ነው። ሌላው የግዢ አይነት የማዕቀፍ ስምምነት ግዢ ነው። እንግዲህ ይሄ የማዕቀፍ ስምምነት ግዢን በተመለከተ ቪዲዮ አልሰራሁላችሁም፣ ግን አጠር አድርጌ ለማሳወቅ ያህል የማዕቀፍ ስምምነት ግዢ ማለት ብዙ በአብዛኛው የፌዴራል ተቋማት ተመሳሳይ የሆነ material ይጠቀማሉ። ለምሳሌ ሁሉም የፌዴራል ተቋማት ወረቀት ግዥ ይፈጽማሉ። የወረቀት ግዥን እያንዳንዱ ተቋም በራሱ እያጫረተ ከሚገዛ ይልቅ በማዕከል ደረጃ የግዥና ንብረት አስተዳደር ኤጀንሲው አንዴ ጨረታ ያወጣና የእያንዳንዳቸውን ፍላጎት data በመያዝ ከዛ በኋላ ጨረታ አውጥቶ ከተጫራቾች መሀል አወዳድሮ ውል ይይዛል። ስለዚህ ሁሉም በየቦታው ያሉ ተቋማት በዛ ውል ዋጋ መሰረት ነው ግዥ ብር ያስገባሉ፣ የፈለጉትን ያህል ይዘው ይመለሳሉ በአስገቡት በተቋረጠው ዋጋ፣ ውል በአሸናፊው ዋጋ መሰረት ማለት ነው። ስለዚህ ይሄ ነው የማዕቀፍ ስምምነት ማለት። እንደዚህ common የሆኑ material ኦችን በአንድ ላይ ተሰብስቦ ውድድር ተካሂዶ በቃ ለሁሉም ጨረታ መውጣት ሳይጠበቅባቸው በአንድ ማዕከል ብቻ ግዥ ሲፈጸም የማዕቀፍ ስምምነት ግዥ ይባላል። እና በዚህ ስምምነት ላይ ለሚፈጸም ግዢ የዋጋ ማስተካከያው እንዴት ይፈጸማል ነው። ይህም እንግዲህ የማዕቀፍ ስምምነት ለሚፈጽም ግዢ የዋጋ ማስተካከያ ሊደረግ የሚችለው በውል ስምምነቱ ላይ የዋጋ ማስተካከያ እንደሚደረግ ከተመለከተና የመንግስት ግዥና ንብረት አስተዳደር ኤጀንሲ ወይም ማዕከላዊ ስታቲስቲክስ ኤጀንሲ ወቅታዊ የዋጋ መረጃ ለሚሰጥባቸው አቅርቦቶች ነው ይላል። እንግዲህ የግዥና ንብረት አስተዳደር ኤጀንሲ ወይም ማዕከላዊ ስታቲስቲክስ ኤጀንሲ ወቅታዊ መረጃ የሚሰጥባቸው አቅርቦቶች አሉ፣ የማይሰጥባቸውም ሊኖሩ ይችላሉ ማለት ነው። ስለዚህ ለሚሰጡባቸው ብቻ ነው ማስተካከያው የሚፈጸመው ማለት ነው። በማዕቀፍ ስምምነቱ መሰረት የዋጋ ማስተካከያ ሊደረግ የሚችለው ስምምነቱ ከ6 ወራት በላይ የሚቆይ ሲሆን እና የውል ስምምነቱ ስራ ላይ ከዋለ ከ3 ወራት በኋላ ይሆናል። እንግዲህ አጠቃላይ ስምምነት የፈጸመው ማዕከላዊ ግዥና ማነው እሱ ማነው የግዥና ንብረት አስተዳደር ኤጀንሲ ለ6 ወራት ከሆነ ከዛ አቅራቢ ጋር ውል የያዘው፣ እንደገና ደግሞ ተከታታይ 3 ወራቱን ደግሞ service ኡን እየሰጠ አቅርቦት እየፈጸመ ከሆነ ከ3 ወራት በኋላ ደግሞ ይህን ጥያቄ መጠየቅ ይችላል ማለት ነው አቅራቢው። ከዛ ውጭ ከዛ ባነሰ ለ2 ወር የሚቆይ ግዥ ከሆነ ይሄን ጥያቄ ማንሳት አይቻልም ማለት ነው። ሌላው ጨረታው ሲከፈት የነበረው የመንግስት ግዥና ንብረት አስተዳደር ኤጀንሲ ወይም የማዕከላዊ ስታቲስቲክስ ኤጀንሲ ያወጡት ዋጋና በውል ስምምነቱ ላይ የተገለጸው የዋጋ ማስተካከያ የሚደረግበት ጊዜ ተከትሎ መሆን አለበት። እንግዲህ በአጠቃላይ ይህ መመሪያ ምን ያስቀምጣል? የማስተካከያው የሚደረገው ያን ጊዜ የነበረው ዋጋ፣ የውል በተፈጸመበት ጊዜ የነበረው ዋጋ እና አሁን current ላይ ያለው ዋጋ በእሱን በማቀናነስ ሊሆን ነው የሚፈጸመው ማለት ነው። ይህን በተመለከተ የተቀመጠ አሰራር አለ። እሱን ተከትሎ ማንኛውም መስሪያ ቤት ይህን ማስተካከያ ሊወስድ ይችላል። እንግዲህ በማዕቀፍ ስምምነት ነው። እሱን የማዕቀፍን ስምምነት ደግሞ የሚመለከተው አካል ለመስሪያ ቤቶች በሚያሳውቅበት ጊዜ ይሄን ዋጋ ማስተካከያ ወይም adjustment price ን ሊያስተካክል ይችላል ማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። ቻው።